ለአንድ ነገር ያለን አመለካከት፣ ያለን አተያይ፣ ለዛ ያለን ምላሽ፣ okay፣ ይሄ ምን ምሳሌ አንድ አስተማሪ ይህንን ብታደርግ፣ ይህንን ብትሰራ ብሎ አስተማሪ ብቻ ሳይሆን ሌላ ሰው በምንሰራው ላይ criticism ወይም criticize ሲያደርገን ያንን እኛ personally መውሰድ፣ እንደ መጥፎ አድርገን መውሰድ፣ ምን አድርጌ ነው፣ እንደዚህ አድርጌ ነው፣ እንደዚህ አድርጌ ነው እያልን የምንወስድ ከሆነ ምን አለን ማለት ነው። ኢኮኖሚ ደረጃ አሁን ባገኘው ይህን ያህል ደሞዝ አገኛለሁ። Okay፣ ስለዚህ ሌሎች አማራጮችን ብሞክር፣ ተጨማሪ ይሄ ምንድን ነው የሚባለው hustle ወይም side hustle የሚባሉት እነዚህ ተጨማሪ ገቢዎችን ብሰራ አሁን ካለኝ የተሻለ ማሻሻል እችላለሁ ብሎ ምንድነው የአእምሮን የማስተካከል ብቃት።
Subscribe እያደረጋችሁ ቤተሰብ የሆኑ 1K ወይም 1000 ለመድረስ ቢያንስ እስኪ የበኩላችሁን አግዙ።
ሰላም ቤተሰብ፣ እንዴት ናችሁ? ዛሬ አንድ ጠቃሚ የሆነ ርዕስን ይዘንላችሁ ብቅ ብለናል። ቆይታችን የሚሆነው ስለ mindset ይሆናል ማለት ነው። ባለፈው episode ኣችን እንዳየነው 3M strategy ወይም 3M model የሚባል ነገር አይተን ነበር። እዛ ውስጥ አንደኛው እና ወሳኙ ነገር ምንድነው ብለናል? Mindset ነው ብለናል። ስለ mindset ዛሬ ይዤላችሁ የመጣሁት እንግዲህ ብዙ ነገሮች፣ ብዙ ማሳካት ለምንፈልጋቸው ነገሮች የመጀመሪያውና ቀዳሚው ነገር mindset ነው ይባላል። Mindset ን በብዙ አይነት መንገድ ሰምታችሁ ሊሆን ይችላል። በብዙ አይነት መንገድ mindset ሲባል በነገራችን ላይ ለአንድ ነገር ያለን አመለካከት፣ ያለን አተያይ፣ ለዛ ያለን ምላሽ፣ okay፣ ይሄ ምን ይባላል? Mindset ይባላል ማለት ነው። So ዛሬ በዋናነት የመጣሁበት mindset አይነቶች ወይም በዋናነት ሁለት አይነት mindset ኦች ለመናገር ነው። So እነዚህ mindset ኦች ምንድን ናቸው ካላችሁኝ የመጀመሪያው fixed mindset ይባላል። ሁለተኛው ደግሞ growth mindset ይባላል። So እነዚህ ተጻራሪ የሆኑ፣ ምናልባትም አንዳንዴ ሁለቱም በጣም አስፈላጊ የሚሆንበት አጋጣሚ ሊኖር ይችላል። So ወደ ዝርዝሩ ሲሄድ የመጀመሪያው fixed mindset ይባላል ማለት ነው። So fixed mindset ማለት እንግዲህ ይሄ ለአንድ ነገር፣ ለአንድ ሀሳብ ወይም ድርጊት ሊሆን የሚችለው ምንድነው ያለን አመለካከት ምንድነው የተገደበ ወይም ከስሙ እንደምናየው fixed የሆነ ምንድነው አንድ ዓላማ ካቀድን በኋላ ምንድነው ያንን መጀመሪያ ባቀድነው መሰረት መሄድ እንዳለበት ብለን ምንድነው ይሄ በዛ ነገሮች የመገገም አይነት ባህሪ ማሳየት ማለት ነው። ሁለተኛና በጣም አደገኛው ነገር ደግሞ የ fixed mindset ምንድን ነው? Fixed mindset ማለት አንድ ነገር የተሰጠን ስንወለድ ጀምሮ እንደሆነ፣ okay፣ ያ ነገር አንዴ ከተሰጠን ምንድነው improve ማድረግ እንደማንችል፣ ከዛ በላይ መሻሻል እንደማንችል፣ okay። ለምሳሌ ይሄንን በትምህርት በ academic ደረጃ ብናየው ብዙ ጊዜ ምንድነው በጣም genius የሆኑ ልጆች አሉ። እንደገና ደግሞ በጣም ሰነፍ የምንለው ለምሳሌ በሂሳብ ትምህርት ወይም በፊዚክስ ወይም እነዚህ calculated በሆኑ ትምህርቶች ላይ በጣም genius የሆኑ ሰዎች አሉ። እና ምንድነው fixed mindset ሲኖረን እነዚህ ሰዎች በቃ ሲወለዱ ጀምሮ በቃ በተሰጥኦ የተሰጣቸው ነው ብለን የምናስብ ከሆነ፣ እኛ ግን በቃ ለዚህ ነገር ያልተፈጠርንና ምንም ማሻሻል የማንችል አይነት አስተሳሰብ ምን ይባላል? Fixed mindset ተብሎ ይጠራል ማለት ነው። Okay, so fixed mindset ማለት ለምሳሌ አንድ አስተማሪ ይህንን ብታደርግ፣ ይህንን ብትሰራ ብሎ አስተማሪ ብቻ ሳይሆን ሌላ ሰው በምንሰራው ላይ criticism ወይም criticize ሲያደርገን ያንን እኛ personally መውሰድ፣ እንደ መጥፎ አድርገን መውሰድ፣ ምን አድርጌ ነው፣ እንደዚህ አድርጌ ነው፣ እንደዚህ አድርጌ ነው እያልን የምንወስድ ከሆነ ምን አለን ማለት ነው? Fixed mindset አለን ማለት ነው። Okay, so በጣም በብዙ ነገር fixed mindset በኢኮኖሚ ብናየው ለምሳሌ አሁን ያለን የምናገኘው ገቢ አለ። ያን ገቢ ከዚህ በላይ ማግኘት አንችልም ብለን ምንድነው ማሰብ፣ okay፣ ማሻሻል አንችልም ብለን ማሰብ we call it fixed mindset። በሌላ በኩልስ ለምሳሌ ስፖርት፣ ብዙዎቻችን ስፖርት እንጀምርና እናቆመዋለን። ምንድነው ትንሽ ቀን ከጀመርን በኋላ እናደርጋለን፣ ከዚህ በላይማ ማሻሻል አንችልም፣ ጡንቻዬ አልወጣም፣ ምንም የተሻልኩ፣ that is called fixed mindset ተብሎ ይጠራል ማለት ነው። Okay, so fixed mindset ማለት ይሄ ነው ማለት ነው። ነገሮች ምንድነው ገድቦ ማስቀመጥ፣ ከዚህ በላይ ማሻሻል፣ ከዚህ በላይ ማስተካከል፣ ከዚህ በላይ የተሻለ ማድረግ አይቻልም ብሎ ማሰብ we call it fixed mindset ይባላል ማለት ነው። Okay, fixed mindset ይህንን ካልን የዚህ ተጻራሪ ወይም ተቃራኒ ነው በሚባል ደረጃ ደግሞ ሌላ የ mindset አይነት አለ። እሱም Growth mindset ይባላል። Growth mindset ማለት የ mindset አይነት ሆኖ፣ okay፣ በተወለድንበት ጊዜ ባለን ችሎታ ብቻ አለመተማመን ማለት ነው። ምን ማለት ነው? ይሄ ማለት ለምሳሌ አንድ ሰው ሲወለድ ለምሳሌ በትምህርት ዝቅተኛ score ቢያደርግ ከሆነ ሌላ ሰው ቢያነብ፣ የተሻለ ትምህርት ቢያገኝ የተሻለ ውጤት ማስመዝገብ እንደሚችል ማሰብ መቻል፣ right። በሱ ብቻ ሳይሆን ቅድም በ fixed mindset ያየናቸውን reverse ማድረግ እንችላለን። ለምሳሌ በኢኮኖሚ ደረጃ አሁን ባገኘው ይህን ያህል ደሞዝ አገኛለሁ። Okay። ስለዚህ ሌሎች አማራጮችን ብሞክር ተጨማሪ ይሄ ምንድን ነው የሚባለው hustle ወይም side hustle የሚባሉት እነዚህ ተጨማሪ ገቢዎችን ብሰራ አሁን ካለኝ የተሻለ ማሻሻል እችላለሁ ብሎ ምንድነው የአእምሮን የማስተካከል ብቃት we call it growth mindset። Growth mindset በነገራችን ላይ criticism ለምሳሌ ለሚባለው አንድ አስተማሪ ወይም በምትሰሩበት መስሪያ ቤት ይችላል በብዙ ነገር አንተ ይህን ብታደርግ ይህንን ብታደርግ ብሎ ቢገስጽህ ወይም feedback ቢሰጥህ፣ okay አስተማሪ እንደዚህ ያደረገኝ ወይም የስራ ባልደረባ እንደዚህ ያደረገኝ የተሻለ ልሰራ እንደሆነ፣ ስለዚህ ይህን ባደርግ ደግሞ የተሻለ ማግኘት፣ መስራት፣ ማከናወን፣ መፈጸም እንደምችል ነው ማለት ነው ብሎ ማሰብ we call it growth mindset ተብሎ ይጠራል። Growth mindset ብዙ ጊዜ ይሄ ካለው ሁኔታ ጋር አብሮ ይሄዳል። ለምሳሌ ምን ማለት ነው? ካለው ሁኔታ ጋር ማለት ለምሳሌ አሁን ያለንበት 21ኛው ክፍለ ዘመን ወይም 21st century የሚባለው ወይም አሁን current በተለይ ያለው AI በጣም advanced የሆኑበትና ቴክኖሎጂ more advanced በሆነበት ዘመን ላይ ያለ ነው። ስለዚህ ምን ማለት ነው? የድሮውን ብቻ አስተሳሰብ ብቻ ሳይሆን አሁን ካለው ጋር አብሮ flow ማድረግ መቻል we call it growth mindset ተብሎ ይጠራል ማለት ነው። So growth mindset ለሁላችንም የሚያስፈልግ ነው ማለት ነው። ነገሮችን ምንድን ነው ለተሻለ አድርጎ መውሰድ፣ okay፣ positive side ኣቸውን መውሰድ፣ right። ለምሳሌ failure ወይም ይሄ ውድቀት የሚባለው አንድ ነገር በተለይ ስንጀምር፣ ስራውን ስንጀምር failure ወይም ውድቀት ያጋጥመናል። So በ growth mindset ጊዜ ምንድን ነው ያንን failure እንደ ትምህርት ወይም እንደ lesson አድርጎ መውሰድ እና ከዛ በተሻለ መንገድ በሌላ መንገድ እንድንመጣ አድርጎ መውሰድ that is growth mindset ተብሎ ይጠራል ማለት ነው። Okay፣ ስለዚህ growth mindset ሁላችንም የሚያስፈልገን ነገሮችን personally ላለመውሰድ። ለምሳሌ አንድ ነገር ሲፈጠር እኔ እንደዚህ ያደርገ ነው፣ እኔ ሊጎዳ ነው እንደዚህ ብሎ አለመውሰድ። Okay፣ ነገሮችን ለነገሮች solution መስጠት፣ okay፣ ከነገሮች መማር that is growth mindset ተብሎ ይጠራል ማለት ነው። Okay፣ growth mindset ባጭሩ growth mindset ሲኖረን አንድ term አለ ወይም የሆነ ብዙ ጊዜ ምናልባት ሰምታችሁ ላይሆን ይችላል፣ neuroplasticity የሚባል። Neuroplasticity ማለት አእምሯችን ወይም our brain ምንድን ነው አዳዲስ ነገሮች ሲፈጠሩ ለነዛ ነገሮች ምንድን ነው እነዛ ነገሮች adapt ያደርግና ምንድን ነው አዲስ pattern፣ አዲስ pathway within our brain ይፈጥራል ማለት ነው። ይሄ ማለት ደግሞ ማለት ነው ለአዳዲስ ነገሮች ምንድነው more face እንድናደርግና እነዛን ነገሮች በጣም ተላምደን ምንድነው የተሻለ ነገር እንድናገኝባቸው ያስችለናል። ስለዚህ ብዙ ጊዜ ይሄ neuroplasticity የሚባለው በሚቀጥለው episode ኣችን በጥልቀት ይዤላችሁ እመጣለሁ። ስለዚህ growth mindset በሚኖረን ጊዜ ይሄ neuroplasticity ያችን more grow ያደርጋል ወይም ያድጋል ማለት ነው። So growth mindset፣ fixed mindset በጣም እንደተመቻችሁ ተስፋ እናደርጋለን። Comment suggestion ካላችሁ comment ላይ ጻፉልን። Thank you for watching.